ገንዘብ በጣም አጥቼ የቤት ኪራይ 600 ብር መክፈል ማለት የቤት ስራ ሆኖብኝ ቲክቶክ ላይ ብዙ content create እያረኩኝ አንድ ጊዜ እግዚአብሔርን ጨቀጨቅኩት። በቃ ብር እንዲሰጠኝ፣ የእውነትም ቸግሮኝ ነው። በቃ ዩኒቨርሲቲ ውስጥ ነው የምኖረው። እግዚአብሔርን በጣም ጠየቅኩት እና አንዲት ልጅ ከእስራኤል ደወለችልኝ እና ማን ይዘዋል ብር እልክልሃለሁ አለች። እመቤቴን አልቅሻለሁ በደስታ። እግዚአብሔር ወይ ሰማኸኝ፣ ሰማኸኝ፣ ጸሎቴን አለ ማለት ነው። ሲደርስልህ አይደል የሚገባ በቃ ምክንያቱም በጣም ጨንቆኛል። ከዛ ልጅቱ ግን ምን አለችኝ? እወድሃለሁ አለችኝ። አንተ ሳትወደኝም አለችኝ። ገብቶሃል? ምከረው ምከረው እምቢ ካለ መከራ ይምከረው ይባላል። ይሰቃያል። እግዚአብሔር ምን እግዚአብሔር አይደለም፣ ያንተ አለማወቅ ነው፣ ያንተ ድንቁርና ነው፣ ያንተ አለመብሰል ነው፣ ያንተ ጠማማነት ነው፣ ያንተ ስንፍና ነው። ውስጥን መጀመሪያ ማጥራት መቻል አለብህ። ቅድም ያልኩ ነገር level of consciousness primary የህይወትን ለውጥ factor ነው። ልብ ውስጥ አሁን መጎዳት፣ ጥላቻ፣ ፍርሃት፣ ጭንቀት፣ ተበድያለሁ፣ የድሮ መደፈር፣ የድሮ መከዳት፣ የድሮ መታመም በውስጥ ተሸክመህ ስራ የምትሰራ ከሆነ ህይወት አይቀየርም። ሁል ጊዜ ህይወት የሚሰጥ፣ እግዚአብሔር የሚሰጥ በውስጥ ያስከውን ነው። ለዛ ነው ይቅር በሉ፣ በቁጣችሁ ላይ ፀሐይ አትጥለቅ። በጣም በቸገረኝ ሰዓት ገንዘብ በጣም አጥቼ የቤት ኪራይ 600 ብር መክፈል ማለት የቤት ስራ ሆኖብኝ ቲክቶክ ላይ ብዙ content create እያረኩኝ አንድ ጊዜ እግዚአብሔርን ጨቀጨቅኩት። በቃ ብር እንዲሰጠኝ፣ የእውነትም ቸግሮኝ ነው። በቃ ዩኒቨርሲቲ ውስጥ ነው የምኖረው። ገብቶሃል? እዛው ምግብ በላለው፣ ግን ሁል ጊዜ አስተዳደሮቹ ኃላፊዎቹ ሳይ አንተ እዚህ ምን ትሰራለህ? አንተ እዚህ ምን ትሰራለህ? ውጣ እንጂ ይሉኛል። Dorm ተከልክሎብኝ ደብዳቤ በቃ ጨነቀኝ እና ከዩኒቨርሲቲው ወጥቼ ቤቴ በቃ እግዚአብሔርን በጣም ጠየቅኩት እና አንዲት ልጅ ከእስራኤል ደወለችልኝ እና ማን ይዘዋል ብር እልክልሃለሁ አለች። እመቤቴን አልቅሻለሁ በደስታ። እግዚአብሔር ወይ ሰማኸኝ፣ ሰማኸኝ፣ ጸሎቴን አለ ማለት ነው። ሲደርስልህ አይደል የሚገባ በቃ ምክንያቱም በጣም ጨንቆኛል። ከዛ ልጅቱ ግን ምን አለችኝ? እወድሃለሁ አለችኝ። አንተ ሳትወደኝም አለችኝ። ገብቶሃል? አልወዳትም። ምን ያኔ ህልሜና ህልሜን ነው የማስበው። የፍቅር ግንኙነት የለንም። እሷ በጣም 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 እወድሻለሁ፣ አፈቅርሻለሁ፣ የኔ ቆንጆ እንድላት ፈለገች።
አልካት?
እንዴት ነው የምለው? I told you እኔ ማን ያዘዋል ነኝ። ገብቶሃል? ካልተመቸኝ አልተመቸኝ ነው፣ ከተመቸኝ አልወዳትም ወይ እወድሻለሁ ካልኳት ብሩን ፈልጌ ነው የምለው ማለት ነው።
በሰዓቱ አያስፈልግህም ነበር?
በጣም ነው የሚያስፈልገኝ እንጂ እኮ። ከዛ በኋላ 5 ቀን አስለመነች። 5 ቀን አስለመነች። ማስለመን ማለት ሳይሆን ትደውልልኝና አሁን ላስገባው ነው እሺ አትወደኝም ትለኛለች። ሺሻውን እየነፋች ምናምን በቃ ድሃ አትሆን። I mean, this is like በጣም የሚያስጠላ ነገር ነው። እኔ ይህን ያህል luxury ነገር አለም የፈለግኩት። ሰዎችን በነፃ እያስተማርኩ ነው፣ እያነቃቃው ነው። ህልም አለኝ። ብዙ የ high school ተማሪዎችን በቴሌግራም በነፃ ሲደውሉኝ እሰጣቸዋለሁ። ግን ለቤት ክራይና ለምበላው አጥቼ it's unfair, life is unfair። እሷ ግን ሽሻዋን እየነፋች እምባዬ መጣ። እልህ ያዘኝ። እልህ ታውቃለህ፣ እልህ ያዘኝ እና አስታውሳለሁ ዩኒቨርሲቲ አስቱ ካፌ አጠገብ ድንጋይ ላይ ቁጭ ብዬ ከልቤ እግዚአብሔርን ጠይኩት ከውስጤ። ለሰማይ አባታችሁ የምትለምኑትን በልባችሁ እንደሆነ አድርጋችሁ ብታስቡ ይደረጋል የሚለው አለ አይደል? ዓለምን አጥፍቼ ከእግዚአብሔር ጋር ሆንኩኝ። Feel አደረኩኝ። And አይኔን ስገልጥ I was very sure፣ እርግጠኛ ነበርኩኝ። በቃ ጸሎቴን እግዚአብሔር አምላክ እንደሰማልኝ እርግጠኛ ነበርኩኝ። I was sure። እግዚአብሔርን 15 ደቂቃ አልቆየም። ከአሜሪካ በጣም የምረዳው ሰው ነበረ፣ ደወለልኝ። 17 ሺህ ምናምን ብር አካውንቴ ላይ ያስገባ። እኔ ስንት ብር የምፈልገው? 600 ብር ቤት ኪራይ የምፈልገው። Okay፣ አለ ማለት ነው፣ አለ ማለት ነው። አሁን አረጋገጥኩኝ። So let me do it more። አየህ፣ አንዳንድ እግዚአብሔር ጋር ሰው ጸሎት ያደርግና ከተደረገ ይረሳል። እኔ አልረሳም። Okay, let me do it። ለምንድን ነው እዚህ ካፌ እዚህ ያለሁት? ካሜራ ስለሌለኝ ነው። እግዚአብሔር ሰጠኝ ገንዘብ፣ ደንበኛ፣ የቲክቶክ follower፣ so that ገባኝ ፎርሙላው ማለት ነው እንጂ እዛች ጋር ተልከስክሼ አዎ አፈቅርሻለሁ አንቺ እኮ የኔ ብላ ብላ ብል ራሴን ሸጥኩት። አየህ፣ ህሊናዬን ሸጥኩት ማለት ነው። ክብሬን ሸጥኩት።
እምነቴን ሸጥኩት። እማላምንበትን ለብር ብዬ እቃ ሆንኩኝ። ብዙ እቃ የሆኑ ሴቶችና ወንዶች አሉ። እቃ አትሁን፣ by the way ብትራብ ይሻላል። በተለይ ደግሞ እንደ እግዚአብሔር ያለ አምላክ ኖሮ ጸሎትህን የሚሰማ፣ ኃጢአተኛ ሆነህ ድክመት ኖሮብህ የሚያሻግር አምላክ እያለ ራስን ሸቀጥ አድርገህ መሸጥ የለብህም። ብትራብ ይሻላል። So I'm practical። ስለዚህ አሁን የጸሎት ኃይልን I am practical ስጠይቀውም በእርግጥ ይሰራል። ስለዚህ ሰዎች ከኔ አንዱ መማር ያለባቸው ነገር ምንድን ነው? I truly practice the power of God and the power of mind ይሰራል። ሌላኛው ሰዎች ከኔ መማር ያለባቸው እኔ በጣም ተማሪ ነኝ። እማራለሁ፣ እጠይቃለሁ፣ እማራለሁ። አንድ ነገር ሳላቅ አንድ ቀን ካለፈ የእውነት ያመኛል፣ የሞትኩ ነው የሚመስለኝ። በጣም የምቀናው በምን አይነት ሰው ነው? ከኔ የበለጠ የሚያውቅ ሰው፣ በተለይ ስለ እግዚአብሔር፣ ስለ ሰው ልጅ አስተሳሰብ፣ ስለ አእምሮ፣ ስለ መንፈስ፣ ስለ ነፍስ፣ ስለ ሰውነት ከኔ አብልጦ የሚያውቅ ሰው ካለ የእውነት በዛ ሰው እቀናለሁ። So I'm relentlessly ነው የምማረው። እና ሌላው ነገር አላማዬን fully ነው የምኖረው። ከአላማዬ ውጭ ምንም ነገር የለኝም። ምንም ነገር የለኝም። እኔ literally life ኤ፣ ቢዝነሴ፣ ኑሮዬ፣ ጸሎቴ፣ አለባበሴ፣ every ነገር ከአእምሮዬ ጋር ከአላማዬ ጋር rewind ነው። ስለዚህ highly motivated ነኝ and I love my haters. Sometimes I pray for them። ያሳዝኑኛል። ቅድም እየመጣው ለጓደኛዬ እየነገርኩት ሰዎች ከቀልባቸው አይደለም ሲሰድቡ ሲጠሉ። ለምሳሌ አንድ ሰው ማንያዘዋል ለምን እንደው የሚያስጠላ ብትለው አንድ ምክንያት የለው ማለት ወይ አግኝቼ ሰድቤው አይደለም፣ ወይ ገንዘብ ሰርቄበት አይደለም፣ ወይ ሃይማኖቱን ሰድቤ አይደለም። እኔ ህልሜን ስለኖርኩ ብቻ ነው የሚጠላኝ። ምንም ምክንያት የለውም። ምንም። እና sometimes በጣም ነው የምታስጠላኝ ብላ አንድ ሴት text ስታደርግልኝ እሺ አልኳት። እሺ ደግሞ ትላለህ እና ምንድን ነው የምለው የሆንክ ምንድን ነው የሚያስጨው እማየሽ በጣም ይቅርታ ምናምን ብዬ አውቃለሁ ውስጧ ውስጥ ያለው ego እንደሆነ። ከዛ እርጋታዬ በጣም ያስደነቅ unusual kind of respond ነዋ የጠበቀችው። አንቺም ታስጠይኛለሽ፣ አንቺ ስድብ ነው የምጠብቀው። ከዛ ስናወራ ትንሽ የቆይታ እኮ life ኤ እንደዚህ ሆኖ ባሌ በእኔ ላይ ሌላ አድርጎ ምናምን ምናምን ይሏል። ገብተዋል። ከዛ ትረዳቸዋለህ፣ ትሄዳለህ። እንደዚህ ብዙ ሰዎች አሉ help ያደረግኳቸው ማለት ነው። እና ብቻ ግን እኔ ሰው ስለ እኔ ጥሩ እይታ እንዲኖረው ምንም እድሜ ልኬን ምንም ነገር ማድረግም አልፈልግም። ይህን ሰው እንዲያቅልኝ የሚፈልገው ሰው እንዲያደንቀኝና እንዲወደኝ ብዬ ምንም አላደርግም። በተቸገርኩ ሰዓት ሰው አልነበርም። በተራብኩ ሰዓት ሰው አልነበርም። አሁን ቢያመኝ ሰው መጥቶ አያደነኝም። አሁን አሁን ስወጣ ዝም ብሎ ፖሊስ አልተመቸኝም ብሎ ዝም ብሎ ቢያስረኝ ከወዳጆቼ ስንቱ ለ3 ወር ይመጣል ብትል I don't think so, maybe ብዙ ጉዳይ አላቸው። እግዚአብሔር ግን ሁል ጊዜ አብሮኛል። ስለዚህ እግዚአብሔር እንደወደደኝ ስለማቅ እኔ ራሴንም ስለምወድ ከወደድከኝ ጥሩ፣ ካልወደድከኝ እጅግ በጣም ጥሩ ነው። I wish ዝም ብለህ ጥግ ላይ ቆመህ ብታይብኝ፣ ብትማርብኝ፣ ብትነቃቃበኝ፣ ካልሆነም ግን ከምጠላኝ የራስን life ብትኖር። ወንድሜ እኔ ብዙ ፍላጎቴ መደነቅ፣ celebrated መሆን ምናምን ከዓላማዬና ከእግዚአብሔር ውጭ ብዙ ፍላጎት የለኝም። እኔ shame ነው የሚይዘኝ። ሰው መጥቶ ሲያደንቀኝ ወዲያው ባስቆመው ደስ ይለኛል። ማን ይዘዋል እንዲህ ምናምን ሲለኝ እንዳልኩ I'm introvert within አስተዳደጌም ነው actually ተደንቆም appreciate ተደርጎም ያደግኩ ሰው ስላልሆንኩኝ አላውቀውም። አንተ ጎበዝ ነው መቀየር አለበት። ለምሳሌ እንበልና 600 ብር የቤት ኪራይ የሚያስጨንቀው ማን ይዘዋል። አሁን ብዙ መቶ ሺህ ብሮች በወር ወጪ አለብኝ። ልዩነቱ ምንድን ነው? ሀገር አልቀየርኩም፣ ሃይማኖቴን አልቀየርኩም፣ ቤተሰቤን አልቀየርኩም። The only thing change ያደረኩት ነው consciousness shift ያደረኩት፣ ዋጋዬን ተረዳሁት። እንዴት ነው value create የማደርገው ብዬ ነው ያሰብኩት። ራሴን ሳየው ራሴን ዝቅ አድርጌ ነው የማየው። አስተካከልኩት። እኔ የማወራው ነገር ገንዘብ መሆን ይችላል። እኔ YouTube ላይ ፖድካስት ብጀምር ሰዎች ያያሉ። እኔ ሰዎችን coach ባደርግ ማዳን እችላለሁ በአምላኬ ብዬ ማመን ሲጀምር ለራሴ ያለኝን consciousness ሳስተካክል result ኦቹ ይስተካከል። Result ኦቹ ላይ ውጤቶቹ ላይ አትታገል። መስተዋት ፊት ቆሜ ፊቴ ላይ ቆሻሻ ካለ መስተዋቱን ሄጄ የፈለገ ባጠራው፣ ብሰብረው፣ ብደበድበው ለውጥ አይመጣም። ለውጥ የሚመጣው እኔ ስለወጥ መስተዋቱ ይለወጣል። እኔም ሀገራችንም እንደዛ ህዝቦቿ ሲቀየሩ ሀገሪቱ ትቀየራለች። ገብቶሃል? በሆነ ነገር ሳሴ እንዴት ነው ማስበው? እንደ ደሃ፣ እንደ ተሸናፊ፣ እግዚአብሔር እንደሌለው ለስም አውቆ አምናለሁ ሊል ይችላል። እንደ አማኝ ሰው ግን አይደለም የሚኖረው። በጣም ይጠራጠራል፣ ይፈራል እግዚአብሔርን ማለት ነው። አያምነውም። ውስጥን ካልቀየርከው ለውጥ አይመጣም። ስለዚህ It is very very necessary ከመንጋው disconnect ማድረግ፣ ለብቻ መሆንና ራስን observe ማድረግ። ግድ የለም ጠጣ፣ ስከር። መጠጥ ቤት ሆነ ነው እያደመጥክ ያለው ወይም ማታ ሰክረ ነው። እስቲ መጠጥ ቤቱ ምን ይመስላል? አታስተውለውም። እኔ ቦሌ አካባቢ ስለምኖር አንዳንዴ የቢሮ ፎቅ ላይ ወጥቼ በከተማ ውስጥ የሚለቀቁ ሙዚቃዎችን እሰማለሁ። የሚገርም አንድ አይነት ናቸው። እስቲ ከባር ባር የምትዞሩ ሰዎች ሁሉም ባር ሄዱ የሚከፈቱ ሙዚቃዎች አንድ አይነት ናቸው። አንድ አይነት እንደሆነ እንኳን ባር ውስጥ ያሉ ሰዎች observe አያደርግም። ቢሮ አጠገብ ያለ ባር አለ፣ ሬስቶራንት አጠገብ ያለ፣ በሆነ ቦታ በሆነ አጋጣሚ ሲሄድ የምትሰማው ነገር አለ። ሙዚቃዎቹ the same ናቸው። ሰዎቹ ግን even ማስተዋል ራሱ አያስተውሉም። የፈረንጅ የሚክፈቱ የአበሻም the same ነው። People ግን do you observe what's there? አንድ ጊዜ ምን ገጠመኝ መሰለ፣ የሆነ ቤት አለና አንድ ጓደኛዬ ጥሩ ሽሮ በልቶ ማታ ጊዜ ራት ልጋብዝ፣ በስማም ያበደ ሽሮ ነው የበላሁት፣ ከአሜሪካ የመጣ ጓደኛ ይላል። እሺ ብዬ ሄድኩኝ እና 12 ሰዓት ተኩል አካባቢ ነው የገባ ነው። 1 ሰዓት አካባቢ ሽሮ መጣ። እየበላን ቤቱ ለካ ማታ ጊዜ የቅምቀማ ቤት ነው። ማታ ጊዜ ከሽሮ ቤት ወደ እልም ያለ ባር ይቀይራል። እና ሰዎቹን ታያለህ። እንግዳና when you see those people, a lot of ሰዎቹ ራሳቸውን አያስተውሉትም። Conscious አይደሉም። ገብቷል። እዚህ ጋ ያለው ሰውዬ እዛ ጋ ያለውን ሰውዬ እንትን ለማድረግ ነው የሚፈልገው። እንዴት ታየኛለች? ሴቶቹ ምናምኖቹ they're not conscious። First of all, first thing first is ውስጥን መጀመሪያ ማጥራት መቻል አለብህ። ቅድም ያልኩ ነገር level of consciousness primary የህይወትን ለውጥ factor ነው። ልብ ውስጥ አሁን መጎዳት፣ ጥላቻ፣ ፍርሃት፣ ጭንቀት፣ ተበድያለሁ፣ የድሮ መደፈር፣ የድሮ መከዳት፣ የድሮ መታመም በውስጥ ተሸክመ ስራ የምትሰራ ከሆነ ህይወት አይቀየርም። ሁል ጊዜ ህይወት የሚሰጥ እግዚአብሔር የሚሰጥ በውስጥ ያስከውን ነው። ለዛ ነው ይቅር በሉ፣ በቁጣችሁ ላይ ፀሐይ አትጥለቅ፣ የሚጠሏችሁን ውደዱ፣ ግራችሁ ሲመታ ቀኛችሁን አሳዩ። ለዛ ነው ማን ያዘዋል ሁሌ የሚጠሉኝ ሰዎች ላይ አንድ ቀን ቪዲዮ ሰርቼ አላውቅም። እያንዳንዱ negative ነገር ተመልሶ ወደ እኔ ስለሚመጣ። ጨዋታው ለምንድን ነው? እግዚአብሔር እኔ ልብ ውስጥ ያለውን ነው የሚሰጠኝ። So the first thing is ልባቸውን ማጥራት አለባቸው። አሮጌ ማንነታቸውን ይቅር። ትክክለኛ የንስሐ ትርጉም ምንድን ነው? ያ ኃጢአት የሚሰራውን ማንነት ከውስጥ አውጥተህ መጣል ነው። ልብህን ማጥራት ነው የመጀመሪያው ነገር ማለት ነው። ገብቷል። መጀመሪያ ልብን ማጥራት ልክ አንድ ገበሬ ለመዝራት ሲሄድ መሬቱ መጽዳት እንዳለበት ሰውየውም አሮጌውን ego፣ አሮጌውን consciousness፣ አሮጌውን paradigm ከውስጡ በይቅርታ በመቀበል በመገኘት በመተንፈስ ማውጣት አለበት። ወይም የንስሐ አባቱ ጋር ሄደው ልቡን ልቡን ነው ማውራው፣ ልብ ልብ ነው ማውራው። እንትና ትጫወታ no, I'm talking about the heart, I'm talking about soul, spirit፣ መንፈስን ልብህን ማለት ነው ማጥራት አለብን። ልብ ከጠራ በኋላ የምትዘራው ነገር what do you want? Why that you gotta be specific። እግዚአብሔር እጅግ በጣም specifically ነው ጸሎት የሚሰማው። እግዚአብሔር በቆሎን በቆሎ፣ apple ን apple፣ ጤፍን ጤፍ ነው የሚያደርገው። ከአንድ አፈር ውስጥ ባቄላን ባቄላ፣ ባቄላ apple አድርገኝ ብሎ ጸሎት ቢያደርግ እንዴ no, you are here to be ባቄላ፣ ባቄላ አድርግ ያለው ነው የሚልክ። መጽሐፍ ቅዱስ ላይ እኮ ብዙ ቦታ እኮ ታሪክ አለ። አንዱ ሰው 3 ሰዓት መጣ፣ 1 ዲናር ተቀጠረ። 6 ሰዓትም ተቀጠረ። 11 ሰዓት የመጣው ሰውዬ በ1 ዲናር እኩል ሲሰጣቸው እነዛ ተናደዱ። መጀመሪያ የተጠየቃችሁትን ነው ያደረጋችሁት። So እግዚአብሔር specifically ስለሚሰራ፣ በትኩረት ስለሚሰራ መጀመሪያ ያ መቆረስ ምን እንደሆነ ማወቅ አለብን። ገብቶሃል? የአንድ ሀገር ጀነራሉን ብትለኝ እኔ አልሆንም፣ የእኔ እንዳልሆነ እኔ አውቄያለሁ። እንዴት ካልከኝ ይህንኛው ስራ አልጎረበጠኝም፣ ሰላም ተሰምቶኛል። ብሰራ ብሰራም አይደክመኝም፣ ደስ ይለኛል እና በቀላሉ ሰዎችንም ማነቃቃትና መለወጥ እችላለሁ። ግን ሌላ ነገር ውስጥ ብትጨምረኝ ይቻላል፣ ግን በጣም እደክማለሁ፣ ልቤን ይደክመኛል፣ ያመኛል። እኔ አሁን ለብር ብለህ አንድ ስራ ስራ ብትለኝ እመቤቴን ያመኛል፣ በቃ ይደክመኛል። እኔ something ከመንፈሳዊነት ጋር ከዓላማዬ ጋር ካልተገናኘ ያመኛል። So exactly do you know አንተ ምን እንደምትፈልግ? ቢዝነስ ከሆነ ቁልጭ አድርገህ ጽፈህ detail ኡን ጨርሰዋል። ደንበኞች እነማን እንደሆኑ specifically አውቀሃል። ቦታው የት እንደሆነ ምን እንደምትሰራ exactly አውቀዋል። መጽሐፍ ከሆነ ምን አይነት መጽሐፍ፣ fiction ነው motivation ነው ስንት page ያለው እንደሆነ ገብቶሃል። ብር ከሆነ ስንት ብር፣ እኔ ብር እፈልጋለሁ ነው፣ ስንት ብር ነው የምትፈልገው bro? How much? Subconscious mind specifically ነው የሚሰራው። How much exactly ማወቅ መቻል አለብህ። መጀመሪያ exactly ማወቅ ሁለት level ነው። አንድ በሀሳብና በንግግር የምታውቀውና በስሜት የምታውቀው ይለያል።
ይሄንኛው ተራ ነው፣ ይመጣል ይሄዳል። Emotion, emotion, energy in motion። ያልመጣውን ነገር እንደመጣ አድርገህ በውስጥ እኮ ማየት ትችላለህ። ይሄ እኮ ለሰው የተሰጠ እኮ ትልቅ ነገር እኮ ነው። ቲክቶክ ላይ እየተሰደብክ የምትውል፣ ዝም ብለህ የሰው ዳንስ እያየህ ከምትውል፣ ዝም ብለህ ማይረባ ማተገብረውን መረጃ እያየህ ዝም ብለህ scroll ከምታደርግ፣ የምትፈልገውን ነገር አውቀኸው ሲሆን ምን እንደሆነ በስሜት ድብን አድርገህ ብታየው፣ ዝም ብለህ ደጋግመህ ደጋግመህ ብታየው፣ ይኸውልህ አእምሮ መከፈት ይጀምራል። አእምሮ ይኸውልህ by the way አእምሮ ይከፈታል፣ ይዘጋል። የደለደመ አእምሮ ያለው ሰው አለ። ድልዱም ያለ ምንም አይገባው አለ። አይሆንምን ብቻ የሚያወራ ጭፍን የሆነ። You know what? እዚህ ሀገር ላይ ምን ያህል ቀላል እንደሆነ ሀብታም ለመሆን ለማን በለኝ፣ የተከፈተ አእምሮ ላለው። የተዘጋ አእምሮ ላለውስ ወርቅ ላይ ተኝቶ ምንም አያገኝም። የሚያወራው ችግርና ችግር ብቻ ነው። ለምን አእምሮ ይዘጋል? Sometimes አንዳንዴ ገብቷል። አንተ አንብበህ የሆነ ነገር ተረድተህ የሆነ ሰዎች መጥተው ሲቸገሩ አይገርምህም? አሁን እኔ እንደ coach እኔ በቀላሉ እንደዚህ የሚቀይረው ሰው የሆነ ሰው ራሱን ሊያጠፋ ጫፍ ላይ ይደርስበታል። እኔ በቀላሉ እንዲች አድርጊ እንዲች በ3 ደቂቃ የምቀርፍለትን ነገር ሰውየው ህይወቱን ሊያጠፋ ይዞ መጥቷል። ለምን ተዘግቷል? ይሄ ተዘግቷል። ይሄ ከተዘጋ game over፣ ምንም ማድረግ አይቻልም። አእምሮ ሊከፈት ይገባል። የልቦና አይን ሊበራ ይገባል። የሚበራው እንዴት ነው ካልከኝ፣ ይኸውልህ በዚህ ነው የሚበራው። ዓለምን አጥፋና የምትፈልጋትን ነገር ይዘህ ከአምላክ ጋር ታገል። ምከረው ምከረው እምቢ ካለ መከራ ይምከረው ይባላል። ይሰቃያል። እግዚአብሔር ደምና እግዚአብሔር አይደለም፣ ያንተ አለማወቅ ነው፣ ያንተ ድንቁርና ነው፣ ያንተ አለመብሰል ነው፣ ያንተ ጠማማነት ነው፣ ያንተ ስንፍና ነው። እነነነነ አዎ ይበል። Yeah, that's it። ይበል ይበል፣ ቀድመ መንቃት አለብህ። ይበል። እዛ level ላይ ነኝ ያለሁት ይልሃል። ደግሞ ድብን አድርገዋል እኮ life እኮ አሽተዋል። ስለማትነቃ ነው እንጂ ማስመሰል ይወዳልኛል። ተርቦ ልብስ ይደርባል ብሏል ዘፋኝ። ተርቦ ልብሱን ፏ አድርገው ገብቷል። እንትን ብሎት እሳት ይሞቃል። Come on, let's be honest, nothing። ምንም የሚያኮራን moment ላይ አይደለም ያለ ነው። ምንም nothing, nothing። System ኡ በጣም shift እያደረገ ነው በብርሃን ፍጥነት። የሀገሪቱ system shift እያደረገ ነው። አዲስ አበባን በአይን ላታያት ትችላለህ። ይህን ታውቁታላችሁ። ይህን የምታዩ ሰዎች ነዋ ምን እንደሚጠብቃችሁ አታውቀው። አግኝታችሁም ሰላም አላገኛችሁም፣ እረፍት አላገኛችሁም። ከአባታችሁ ቤት ርቃችሁ ሰው ሳያችሁ ስኬታማ ልትመስሉ ትችላላችሁ፣ ግን አይደላችሁም። ሰይጣን በፈጠረው ቅዠት ውስጥ ነው ጥሩ ህይወት የምትኖሩት የሚመስለው እንጂ ልባችሁ ቆሽሿል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ግን ምን ይጠቅመዋል ብሏል ጌታችን። ምንም አይጠቅመው። ድሮ እኮ ዝም ብለህ ቤተክርስቲያን ሄደህ ደስ ይልሃል። ገብቶሃል። ብር ባይኖርህም ምናምን፣ ግን እኔ ብዙ ጊዜ ቤተክርስቲያን አስቀድሼ አንድ ዘኬ በልቼ ያለፍክባቸው ቀናቶች ነበሩ። ደስ የሚሉ ቀናቶች ማለት ነው። ገባ? የልብ ንጽህና ያስፈልጋል። እንደዛ ካልሆነ ደግሞ ተወጣና እንትና እንደዚህ አድርጓል፣ እንትና በዚህ ገብተዋል። Really? አንተስ እንትና አንተስ አንተ አይደለ ዋና በዳዩ? ዋና አንተ ነህ እኮ በዳዩ ማለት ነው። ይኸውልህ ፈጣሪን አሳዝነህ ልጅን ማስደሰት አትችልም። የቤት በረከት የጠፋው በሐቋ መንገድ ሄደህ ማግኘት ሲገባ ስለዘረፍከው ነው። ወንድምህን ስለጎዳኸው ነው። እዚህ ሀገር ደግሞ ገብቶሃል። ደግሞ የበግ ለምድ የለበሱ ተኩሎች አሉ። That's the dangerous part። የእግዚአብሔር ሰው ነው ብለህ ስትሄደው አይደለም፣ የገንዘብ ሰው ነው፣ የስልጣን ሰው ነው። ተረዳኝ። ስለዚህ እንደዛ ካልሆነ በምድር ላይ ሀገሪቱ ብትቀየርም አትቀየርም። ውሸት ነው። ሰውን ያላስቀደመ እድገት አይሰራም። ሰው የሌለበት ሃይማኖት አይሰራም። ድሆች ቤት ገብተው እንዳይለምኑ ለማኞችን እያባረርክ፣ እስቲ ቤተ እምነት ሂድ አሁን እኮ ለማኝ እኮ ይባላል። እያባረርክ አንተ አትቀየርም። ሰው ያማከለ መሆን አለበት። ሰው መቅደም አለበት። ይሄ ዝም ብሎ ለአባባል ሳይሆን እውነታው።